ምናምን ራቆ ሲባል ራቆቷ ምናምን አይደለችም። ገባችሁ? Normally ቢጃማ ለብሳ ፎቶ አነሳት። እቺ አሜን ዲዛይን የምትባዩ፣ አሜን ዲዛይን የምትባዩ እንጨት ውስጥ የምትበቂ ትል ትል ነሽ እኮ አንቺ። ይሄንን ፎቶ ይዘሽ ሄደሽ ልጁን ክሰሹ ትላታለች። በመጀመሪያ ደረጃ መቅዲ አትከሰውም። Okay፣ ፍቅር ዲዛይን ለመቅዲ ይቅርታ አድርጎላታል። ይሄ ፎቶ ከማንም እጅ የሚወጣ ፎቶም አይደለም። ስልኩ ላይም ደልቶ አጥፍቶታል። ሲቀጥል ደግሞ ምንም ቢፖሰትም ምንም ምንም መቅዲን አንገቷን የሚያስደፋ ፎቶ አይደለም። ነገር ግን ሰውን ለመጣል በዚህ ደረጃ እንትን አትበሉ። መቅደስም ይሄ ልጅ ለማን ዋጋ እንደዚህ እንደከፈለ ታሳቢነት አድርገሽ ከእሱ ጋር ይቅርታ ይቅርታ ትባባያለሽ። የአሜን ጉዳይ ግን በህግ ነው፣ አሁንም በህግ ነው የሚያልቀው። መጀመሪያ ፓስፖርቱ እጁ ይግባ፣ ID ው እጁ ይግባ እንጂ እኔ አልፋታም።
ቁምጣ ነው እያለች ነው ባላገሯ የምትባለው።
በቁምጣ ነው።
ስለዚህ እየተቃወመች ነው ወይስ ደግፈች ነው? በቁምጣ ነው ያልሽው? ለልጁ ነው ወይስ ለእሷ ነው? አንቺ ኧረ ያችኛዋ ከታች
ያው እኔ ያልኩትኝ በቃ ተሳስቶ እንኳን ቢሆን እንግዳ ነው ይሄ ልጅ፣ ተርቧል፣ ውጭ አድሯል። በዚህ ሙቀት፣ የዱባይ ሙቀት የምታውቁ ታውቁታላችሁ። ውጭ አድሯል ይሄ ልጅ። ስለዚህ መቅዲ ደግሞ ይቅርታ አድርጋላት፣ ህዝቡ ደግሞ መቅዲን ለየት ባለ ፍቅር አቀባበል ያደርግላታል። ኻላስ ያ ነው የሚያስኬደው።
መሲ ምንም ችግር የለም።
መቅዲ ደግሞ ይቅርታ ካላረግሽለት ማለት ነው።
ዓለም አቀፍ ሽማግሌዎች ገብተን ነገሩን ዘግተን ነው የምንወርደው።
መቅዲ ይቅርታ
መሲ።
መቅዲ ይቅርታ ካላረግሽለት እግዚአብሔርን የመጥረጊያ እንጨት ይዤ መጥቼ ቅጥቅጥ ነው ማረግሽ። እዛው ቤታችሁ ፍቅር ዲዛይን ፊት ሰምተሻል። አመዳ።
እኔ እሺ ችግር የለውም ማለት እኔ 4500 ህዝብ እያለ እኔ አንቺን አገፋ ይቅርታ አድርጌለታለሁ። ግን ልጁ ግን በጣም ባለየ ነው። እንዴት እንደዚህ ሊያደርግ ቻለ? እኔ ልጁን ብቻ
ኧረ አትሳደቢ፣ አትሳደቢ።
አይ መቅዲ፣ መቅዲ ልንገርሽ፣ ይኸውልሽ
ብልግና ይሄ ሁሉ ሰው ተቀምጦ ባለጌ የሚባል
መቅዲ
ይቅርታ አድርጌያለሁ።
መቅዲ ይኸውልሽ፣ እኔ አንቺ ምስር እሱን መሲ ባላገሯን ይዤ ፍቄ ቁርጥ ጋብዛችኋለሁ። ኸላስ እኛ በእንደዚህ ነው የምንፈታው። ደላላ ብትሆኝ እኮ ይቅርታ አላደርግልሽም ማሬ። አንቺ የቤት ልጅ ስለሆንሽ ነው። ሰምተሻል መቅዲ? ተስማማ።
እሺ።
እሺ፣ እንትን ባዘነው ስሙ እኮ ስለማይያዝ ባዘነው ይቅርታ በላት መቅድዬ፣ ይቅርታ። በአካል ደግሞ መጥቼ
ይቅርታ ይቅርታ፣ ባለማወቅ ነው በስህተት ነው ባላት። እሺ brother።
የሰላም ናቸው ቤተሰብ።
ሰላም ሰላም ነው።
ያው መቅዲ ማወቅ ያለብሽን ነገር ልነግርሽ ብዬ ነው።
አንዱን ስልክ ቀንሱ።
ያው መቅዲ ማወቅ ያለባትን ነገር ለመናገር ብዬ ነው። ፎቶው ለመጥፎ ነገር እንዳልተነሳች ነው የምነግርሽ፣ ገልጭ የምነግርሽ ማለት ነው። ከዚህ 4800 ህዝብ መሀል ነው የምነግርሽ። 100% ሁኜ የምነግርሽ ለመጥፎ ነገር አስቤ አይደለም ያነሳሁሽ። ይህን እንድታውቂልኝ ብቻ የምፈልግ በሰዓቱ ልንገርሽ፣ ፎቶውን restore አድርገውብኝ ነው ስልኬን ሆን ብለው ማለት ነው። መረጃ እየሰበሰበ ነው restore አድርገውብኝ፣ በዛ ነው እየሰማሽ ነው። ለዛ ነው ምክንያቱም አንቺን የአማን እህት ነሽ ብዬ ስለማስብ ነው። ይህን ታውቂያለሽ። እህቴ ናት ስላለኝ ነው እንጂ የፍቅር ዲዛይን እህት መሆንሽን እኔ ምንም አላውቅም። ስለዚህ ከዚህ 4900 ህዝብ መሀል በጣም እጅግ በጣም ይቅርታ ብዬሻለሁ። እጅግ በጣም ማለት ነው።
አንተ ፎቶ ያነሳሃት ለመረጃ ብለህ ነው እንዳይጠፉብህ ነው።
አዎ መረጃው እንደልተውብኛል። ሻወር ወስጄ ስመጣ መረጃው እንደለቱብኝ ገባ። የሆነ መረጃ የሰበሰብኩ
እችኛዋ ሴት ወደ ስልኳ ልካ ነው ያንተን ስልክ የደለተችው።
ነው እቻ አይደለችም።
ያችኛዋ እሷማ እቺ ተነሽዋ ናት። ገብቶኛል። እኔ ያችኛዋ
ያችኛዋ አይደለም።
ከዚህ በፊት እሱ ስልክ ላይ መረጃ ይዟል። የነዛኞቹ
ገባኝ፣ ገብቶኛል። ሴትየዋን እኮ አውቄያታለሁ እኔ። ስለዚህ ይቅርታ ተባባሉና እንለያይ። ችግር
አሁን ይቅርታ ተባባሉ። More ደግሞ በአካል ሄደን ቁጭ ብለን ምሳ እየበላን እንደ ሀገራችን መቅዲ ትከፍላለች። በቀደም ደህና gift እንትን ብላ gift ኡን አውጥታ ምሳ ትጋብዘንና ቁጭ ብለን እናወራለን። እዚህ 4900 ሰው ቃል ምገባላችሁ። ይሄ ወንድማችን ዋጋ የከፈለ ሰው ነው። በቃ ከሀገር ቤት ጀምሮ ዋጋ የከፈለ እኔ ሴት ልጆች መዳም ቤት እንገባለን።
Follow አድርጉት፣ follow አድርጉት።
ሴት እኔ መቅዲ አሁን መቅዲን እኔን አውጥታ ብትጥለኝ መዳም ቤት ገብቼ እበላለሁ።
እኔ ያቻ አሜንንም እንደዚህ አድርጌ የያዝኳትኝ ወንድ ልጅ ሜዳ ላይ ተጥሎ እንባ እያለቀሱ ነው የሚኖሩት። አንደኛ። ሁለተኛ ነገር ይሄ ልጅ ደግሞ ከሀገር ቤት ጀምሮ ዋጋ የከፈለ ወንድም ነው። ዋጋ ስላችሁ አካሉ የጎደለ ልጅ ነው። በዛ ደረጃ የተሰቃይ ለዛ ነው መቅዲ የተጫንኩሽ። ሌላውን መጥቼ በአካል እናወራለን። Okay። ይሄ ህዝብ ከዚህ በኋላ መቅዲ ከአንቺ comment ላይ ከፍቅር ውጭ ሌላ comment አይኮምትም። ህዝቡን በዚህ ክሰሿል። ይቅርታ ትልቅ ነገር ነው። አማን ማነው ባዘነው ግን ማለት ነው ወድቆ አታዩም። ID ውን ከተቀበለ በኋላ እዚህ እኔ አካባቢ ጋር አሪፍ ስራ ተገኝቶለታል። ሲሰራ ምን ሲል ነገ ተለውጦ ጥሩ ዜጋ ጥሩ ወንድማችን ነው የሚሆነው መከታችን። ለምንድን ነው እኛ ማንሰባሰበው? ለምንድን ነው አንድ ማንሆነው? ለምንድን ነው ተንኮል ላይ ብቻ የምናተኩረው? ያንቺ ላይ እኔ ያተኮርኩባት ጨካኝ ስለሆነች ነው። ከሌሎቹ ደላላ ሁላ የምትለይ ሰው ስለሆነች ነው። ስለዚህ መቅዲ ይቅርታ ስላደረግሽለት እመቤቴን በጣም ነው የማመሰግነው። በጣም ማለት ነው። እሺ እግዚአብሔር ማለት ብትካሰሱ ምንም ብትሉም ትርጉም የለውም። ደላላ ቢከሰስ የሰዎች እንባ ይታበሳል። አንቺ ግን ብትከሹ ምንም እሱ አላስለቀሰሽም። ስህተት ነው። ወንድ ልጅ ይቅርታ ጠይቆሻል። አንቺ
ልጅቱ ሀቢባ ቤት ቀርባ የነበረችው ናት።
መቅዲ መቅዲ ይኸውልሽ መቅዲ፣ አንቺም ደግሞ ይቅርታ አድርጌልሃለሁ ወንድሜ ነህ እኔም እህትህ ነኝ በይው። አንቺም እሱ ይቅርታ ብሎሻል በዚህ ሁላ መካከል፣ አንቺም ደግሞ ይቅርታ አድርጌልሃለሁ ወንድሜ፣ እኔ ካንተ ጋር የምካሰስበት ምንም አይነት ነገር የለኝም በይው። ደስ ይበለን።
እኔ በነገራችን ላይ እኔ ይቅርታ ሰው አላስቀይምም፣ ግን ፎቶ ስላነሳኝ ብቻ ተቀይሜው ነበረ። እሺ ይቅርታ ብዬዋለሁ። ወንድሜ ነህ። እኔ አንተን ጎዳና ላይ የሆነ ብቻ ክፉ ነገር ምናምን አልፈልግም።
ድምፅሽ ብዙም አይደለም።
ድምፅሽ አይሰማ መቅዲ፣ ማይኩን አፍነሽዋል። እንትን በይና በትክክል በይ።
አይሰማም?
ይሰማል።
አሁን መጥተሽ
አሁን ይሰማል። ቀጥይ እስኪ።
እንዴ እየተመከረች ነው እንደምታወራው?
አይደለ ወንድሟ ፍቅር ዲዛይን እኮ ገባች እኮ ወንድሟ ጋር አያችሁ፣ የፍቅር ዲዛይንን ልባያችሁ ታክሲ ልኮ ከስራ ቦታ እንትን ብሎ ወንድሟ ቤት ናት ያለችው። ወዟ ራሱ ተመለሰ። ፈጣሪ
እኔም ታመጪ ነው አሁን አንቺ እና ማለት ነው።
በቀደም የገቡት አይደሉ እንደ ሀቢባ ቤት ወንዱ ልጅ ጎንደር ተጠንቁሎ እንትና ምናምን ብሎ ያስጨፈጨፉና አይደሉ?
አዎ፣ እሱ እኮ እዚህ ነው። አዎ።
እሱን ሌላ ቤት እናወራበታል። እሺ ቀጣይ ጉዳያችንን እንጨርስሽ።
እኔ በእናንተ ህዝብ እኔ ህዝብን አከብራለሁ፣ እወዳለሁ፣ እናንተም ትወዱኛላችሁ ብዬ ተስፋ አለኝ እና እኔ ላዛ ነው በጣም ይቅርታችን እንደዚህ መባልም ራሱ አያደርስም ነበር፣ ግን ትንሽ ፎቶ ስላነሳኝ ትንሽ ተቀይሜ ነበር። እኔ ህዝቡን አከብራለሁ፣ ይቅርታ። እኔ አዛን ነው ወንድሜ ነህ፣ ታላቅ ወንድሜ ነህ፣ አከብራለሁ።
መቅዲ ይቅርታዬን ስለተቀበልሽኝ እጅግ በጣም አመሰግንሻለሁ። ከልብ እወድሻለሁ።
ይህን ጌታ መቅዲ በአካል ታውቂዋለሽ?
አዎ አውቃለሁ።
ለማን
መሲ ደግሞ አገናኝተሽ መሲ ምሳ ጋብዣቸው ሁለታቸውንም አገናኝተሽ መጋጨት ያለ ነው።
አገናኛቸውና ይገባበዙ። ጥሩ ስራ ይሰራሉ።
እናገናኛቸዋለን።
ማለት ትዳር ነው።
አዎ ሌላ ደግሞ የሆነች የተቸገረች እህታችን አለች። እርዳታ አንድ ጊዜ የሆነ ሰው ጋር ተጣብሼ ቪዲዮ ይዞብኝ እያስፈራራኝ ነው ብላ ነው ሌላ ቤት ላይ ካለሽ ጻፊ።
አሁን ችግሩ እኮ የአልጋ ፕሮግራም ከሄድክበት ብዙ ጣጣ ነው።
የአልጋ አይደለም። በጣም ታሳዝናለች መስዬ። ዱባይ ነው ያለችው። አታሎ ቪዲዮ ይዞባት ካልመጣሽ እለቅብሻለሁ እያላት ነው እና
እሺ፣ እስቲ ሁላችሁ መቅዲ ይቅርታ አድርገንልሻል፣ ያለፈው እንወድሻለን በላት። ለመቅዲ ከዚህ በኋላ እሷም ክሳናለች። በቃ ማርያምን ከወንድሟ ጋር ሰላም ፈጥራለች፣ ክሳናለች። እኛም ደግሞ መቅዲን በአዲስ ስራ በአዲስ እንትን ትመጣለች። ሁላችሁም ፍቅር አሳዩት፣ እንዳትሰድቧት። መቅዲዬ እንወድሻለን
ምንድነው የምትሉት ሌሎቻችሁ? ለምንድን ነው ይርዷት።